እያላችሁ ልትልኩልን ትችላላችሁ።
ከለዩ ጋር የተለቀቀው ቪዲዮ ያው ነው ወይ አይደለም? የዛሬ አንድ አመት ከምናምን
ካርታ ያለው ነው።
Guys።
መሸጥ እንፈልጋለን ብለዋል። ካሳንቺስ አካባቢ 900 ካሬ አነስተኛ ቤት ያለው
የዛሬ አንድ አመት ከምናምን።
ካርታ ያለው በ52 ሚሊዮን ብር መግዛት የምትፈልጉ ከሆነ ወደ 0922 11 ኮድ 39 እያላችሁ ልትልኩልን ትችላላችሁ።
እና አውቆ ነው አሁን post የሚያደርገው።
G+2 ለቡ አካባቢ የሚሸጥ ቤት አለን የሚሉት ስድስት መኝታ አለው፣ ስድስት መጸዳጃ አለው፣ አራት parking አለው፣ ዲጂታል ካርታ ያለው ነው።
ስለምወዳችሁ ነው የመለስኩላችሁ እንጂ መመለስ ግዴታ የለብኝም።
ቤት መግዛት የምትፈልጉ ከሆነ ወደ 0922 11 20 11 ላይ ኮድ 40 እያላችሁ ልትልኩልን ትችላላችሁ። ሌላኛው በሻሌ የሚሸጥ ቤት አለን 40 60 ኮንዶሚኒየም።
እጅግ በሚያሳዝን ሁኔታ እንግዲህ ረዩና ጆን ዳንኤል ሁለቱም ወደ ዲኤንኤ ሊያመሩ ነው። ልጁ የኔ ነው፣ እሷ ደግሞ የጆን ዳንኤል ነው በሚል ትንሽ ውዝግብ ውስጥ ናቸው። እሱ እንግዲህ ቪዲዮችንም እየለቀቀ የማይሆኑ ነገሮችን እየተናገረ ነው። እሷ ደግሞ ሆን ብሎ ነው እየለቀቀ ያለው በማለት እንትን ትላለች። ጆን ዳንኤል ደግሞ የኔ አይደለም ከጃኒ ጋር ነኝ የሚልም አስተያየት እየሰጠ ነው የሚባል ወሬ ያለ። እስቲ እውነታው ምን ያህል ነው የሚለውን አብረን የምናየው ይሆናል። ውድ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ድሮም ይባላል እናትነት እውነት አባትነት እምነት አይደለም የሚባለው። ወዴት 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 እየሄድን ነው? እስቲ የምናይ ይሆናል። እንግዲህ ሁኔታዎች እጅግ በጣም አሳሳቢ ደረጃ ላይ ደርሰዋል። ነገር ግን ያው እንጠብቃለን መጨረሻውን። እኔ የምለው
የሆነ ፓውዛ እኮ ነው። እግዚአብሔርን ስስቅ እንዴት እኮ እንደምታምር you don't know ጄኒ። እግዚአብሔር እስኪ የሚያናድደኝ ምንድነው? ጄኒ አታሳይም ራሷ። ይህ ፀጉሯን ትሸፍናች፣ ወንዳውን ትሆናለች፣ ኬኳን ታርጋለች፣ ሰፊ ቲሸርት እንዳንተ hip hop ትለብሳለች እንጂ ጄኒ ዝንጥ ብላ ቤታት ሞዴል ሞዴል አንገቷ
አይ ቆንጆ እንኳን ጂጂ፣ አይ አይ ጂጂ፣ ቆይ ቆይ፣ አይደለም አሁን
ይህች ልጅ አታምርም። እውነቱን እናውራ ከተባለ እኔ ማለት አታምርም ማለት አልችልም።
አይ አስቴር ትሙት ቆንጆ ነች። ናየው በጣም
No, የራሱ
ፍቅር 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 እያለች በየቦታው በሰው ታምናለች። ቃላቱ ላይ ብትችልበትም ተግባሩ ላይ የለችበትም። እውነትም መናገር የፈራ ስለ ፍቅር ቢሰብክ ቢያወራ አይዘልቅም አይዘልቅም አይዘልቅም፣ ፍቅር ዥዋዥዌን አያውቅም። እንደ ዥዋዥዌ ሆኗል ነገር።
ለመናገር live አይበቃኝም። ሀቁን ስነግራችሁ በጣም ብዙ ነው። ይህን ብዬ ይህንን ምናምን መተው አልፈልግም ካወራሁኝ። ግን ደግሞ እኔ ያላችሁ እናት ናት፣ ብዙ ነገር አሳልፋ ነው የወጣችሁ ምናምን በሚለው ዝም አልኩ። ዝም ማለቴ ደግሞ እንደ ጥፋት ታየ። አዎ መልስ አልሰጠም እሱ ነው በቃ እሱ እንደዚህ አላረገም፣ አዎ እሱ ነው ምናምን ገባችሁ? Okay። እኔ ነኝ ያሳለፍኩትን ህይወት የማውቀው። አሁን ላይ መሳቄን አትዩ፣ ወላሂ ላዚም አሁን ላይ መሳቄን አትዩ guys። እኔ ነኝ ያሳለፍኩትን ህይወት የማውቀው። ለወጣ ነው ግን ስጢፍ።
ምንድን ነው የምትለው? እስቲ ንገረኝ።
ምን አልኩ?
እ?
ምን አልኩ?
አንድ ጊዜ ለምትኖራት life ማለት ነው እዚህ ጋር ስራህን መስራት፣ ራስህን መቀየር፣ family ህን ማስደሰት እንጂ እናቴ ትሙት የምሬ ነው። ምን አገባ? በቃ ላሽ ላሽ ብለህ እኮ ከዚህ በኋላ እኮ ገና እኮ የምትኖር ገና እኮ ከ30 በኋላ እኮ ነው ህይወትን እኮ የምትኖር። ገና እኮ ምንም የኖር እኮ ነገር የለም። አጋጣሚዎች ምናምን የተፈጠሩ እንጂ እንዴ ለዚህ እኮ እኛ ስምንተኛ ክፍል የነበሩን ex ኦችስ ንገረኝ። ስድስተኛ ክፍል ስምንተኛ ክፍል የነበሩት ex ኦችስ አለፋ። አሁን በቃ ህይወታቸውን እየኖሩ ነው። በቃ
እስጢፎ ብዙ ታሪክ አለን። አሁን እያልኩ ያለሁት ሚዲያ ላይ እየተሰጠኝ ያለው ስም ደስ አይልም ነው። ገባ?
በቃ እሱ ይስተካከላል። እኛ እናስተካክለዋለን። በቃ አንተ ግን እዛ ጋ family ያያል፣ በቃ ቤተሰብ ያያል። እዚህ ጋር ትንሽ ልጅ ነች፣ ብዙ ነገር
ስንት ተወቀስኩኝ፣ ተወቀስኩ በ family በጣም ተወቀስኩኝ። ገባ?
በቃ ችግር እንደሱ ካስፈለገ እሱም በሽምግልና ይቅርታ ይባላል። ሚዲያ ላይ ለምን ያስፈልጋል ነው። እዚህ ጋር ልጁ አድጎ የሚቆጨው ነገር የሚደብረው ነገር አይደረግ ነው። ኧረ
እኔን ስማኛ፣ እየተወቀስኩ ያለሁት ሚዲያ ላይ ነው፣ በውስጥ አይደለም። ሰው በውስጥ እኔ ሚዲያ ላይ እየተወቀስኩ ዝም ባልኩ ቁጥር ደግሞ ጥፋቱ ወደ እኔ እየሆነ ነው። ገባ እንጂ አሁን እኮ አሁንም ባይተው ምንም ያልኩት ነገር የለም እስጢፍ፣ አሁንም ቢሆን ምንም ያልኩት ነገር የለም። ወላሂ
በቃ ስለዚህ ግን በዚህ ነገር እኔ አሁን ባይነሳስ ባታነሳስ በቃ
እሱ ነውና like ምንም ያልኩት ነገር የለም። እናንተ ማታውቁት ነገር ብዙ ስላለ ነው። That's it።
በቃ ተዋቸው፣ አያውቁ። ድሮም አላወቁም፣ አሁንም አያውቁ። በቃ አያወቁ። ለሰው ማስረዳት አያስፈልግም። እዛ ጋር ግን በቃ ቤተሰብ ሲያይ ይደብረዋል። እዚህ ጋር የህፃን ልጅ ጨዋታ አይሁን ነው እኔ እያልኩ ያለሁት። በቃ ስድስት አድርጎ ስራህን መስራት፣ ቲክቶክ ለመዝናናት እንጂ እዚህ ጋር የማንንም ህይወት ለማውራት እኮ አይደለም የመጣው። በቃ ፍቱ። በቃ ምን አገባ? በቃ አጋጣሚ በቃ አለፈ። በቃ አለፈ። ረዩ ራስን ቀይረህ update አድርገህ አዲስ ነገር አድርገህ በልጠህ መገኝ። በቃ አለቀ። ይሄ ምን ያስፈልጋል? ያለፈ ነገር
በጣም ብዙ ጊዜ ሞክሬያለሁ ራሴን ላጠፋ፣ በጣም ብዙ ጊዜ። ያ ግን ያንተ ቀላል ነው የሚባል ነገር የለም። ባይተው ሁሉም የየራሱ ህመም አለው። ሁሉም የየራሱ ረዳኝ። Like አንተም የተጎዳበት ነገር ሌላ ሊሆን ይችላል። እኔም የተጎዳበት ግን ጉዳታችን በቃ እኛና እኛ ነን የምናውቀው። ማንም አይረዳ። ማንም ያላለፈበትን መንገድ አሁን ለምሳሌ አንተ ያለፍክበትን መንገድ ለእኔ ብትነግረኝ እንዴ ለዚህ ምናምን ልልህ እችላለሁ። ገባ? አንተም ደግሞ እኔ ያለፍኩበትን
ማን ማናየልኝ ጠጋ ያለ የኔ ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ
8 እያላችሁ ልትልኩልን ትችላላችሁ።
ከረዩ ጋር የተለቀቀው ቪዲዮ ያው ነው ወይ አይደለም? የዛሬ አንድ አመት ከምናምን
ካርታ ያለው ነው።
Guys።
ሚሊዮን ብር መሸጥ እንፈልጋለን ብለዋል። ካሳንቺስ አካባቢ 900 ካሬ አነስተኛ ቤት ያለው
የዛሬ አንድ አመት ከምናምን
ካርታ ያለው በ52 ሚሊዮን ብር መግዛት የምትፈልጉ ከሆነ ወደ 0922 11 ኮድ 39 እያላችሁ ልትልኩልን ትችላላችሁ።
እና አውቆ ነው አሁን post የሚያደርገው።
G+2 ለቡ አካባቢ የሚሸጥ ቤት አለን የሚሉት ስድስት መኝታ አለው፣ ስድስት መጸዳጃ አለው፣ አራት parking አለው፣ ዲጂታል ካርታ ያለው ነው።
ስለምወዳችሁ ነው የመለስኩላችሁ እንጂ መመለስ ግዴታ የለብኝም።
ቤት መግዛት የምትፈልጉ ከሆነ ወደ 0922 11 20 11 ላይ ኮድ 40 እያላችሁ ልትልኩልን ትችላላችሁ። ሌላኛው በሻሌ የሚሸጥ ቤት አለን 40 60 ኮንዶሚኒየም።
ጂጂ የኔ እናት።
ሄደም።
ምን ነው ሐዋሳ?
ተሻለ?
አዎ ጂጂ፣ ሄጄ መጣሁ እኮ እዛ።
ጠይቁኝ ነበር እኮ።
ብዬ ማለት ነው። እስቲ ልቤ ማለት
ሰላም በያት ጂጂ፣ ጂጂን ሰላም በያት፣ ጂጂን ሰላም በያት። የምሬ ነው። ጂጂ ነች ያታ።
አልክፍሪ ሰላም በይ። ምን አረኩሽኝ?
ምን አረኩሽ እያለች ነው። አፍራለሁ ጂጂን ሳያት።
እንትና ናት አይደል? ማናት? ናኦሚ፣ ማነው ስሟ? ናኦሚ፣ እንዴት ነሽ? ናዮ ናት አይደል? ሰላም ነሽ?
ደህና ነኝ።
አለሁልሽ። እንዴ የት ናችሁ? አንቺም ሄደሽ ነበር እንደዛ?
አዎ ሄጄ ነበር።
የለቀቀችው ቪዲዮ ላይ አሞሻል?
አብሽሪ። ታማችኋል ሁላችሁ።
ደህና ነሽ ጂጂ?
ወይ ያለሁልሽ ናዮዬ፣ ስምሽ እኔ ስምሽ ይከብደኛል። ናዮሚ፣ ናዮሚ።
ናዮ ይከብዳል። ትክክለኛ ስሜን ብትሰሚ ይከብዳል።
ኧረ እባክሽ ማነው ስምሽ ትክክለኛ?
ሊዲያ።
እንዴ ሊዲያማ ቀላል ነው። ናዮሚ ነው የሚከብደው። እንትን በሉ እናንተ ልጆች ላይ ወደ ሌላ እንዳይለወጥባችሁ እ ጆ ተመርመሩና የሆነ ነገር ውሰዱ። እረፍት፣ እረፍት፣ እረፍት። ዛሬ መመለሳችሁ ነው?
አዎ ጂጂ።
ኦሃ okay። እንዴት?